What's up, family? Welcome back to my TikTok channel ይላል። How you doing, bro? Long time no see። ዛሬ በተቀጣጠርነው መንገድ እንግዲህ ተገኝተናል። So ዛሬ የማወራችሁ ጉዳይ ስለምን ይመስላችኋል መሰላችሁ? የሆነ ሰውዬ ነበርና በግ ገዝቶ ወደ ቤት እየገባ ነበር። ሌቦች አምስት ተዘጋጅተው ሊሰርቁት ፈለጉና አንደኛው መንገድ ላይ ቆሞ ይጠብቀዋል። እንዴ አለው፣ አንተ ውሻ ይዘህ ነው እንደምትሄደው ይለዋል። እንዴ ውሻ እኮ አይደለም ይሄ በግ ነው ይለዋል። ያኛው ካለፈ በኋላ ሁለተኛው እንዴ አንተ ውሻ ነው እንዴ ይዘህ ገዝተህ የምትገባው ምናምን፣ ኧረ በግ ነው ምናምን። ሁለተኛውን አለፈ። ሶስተኛውን ሊያልፍ ሲል አንተ ውሻ ነው እንዴ ገዝተህ የምትሄደው? ኧረ በግ ነው አለ። በአምስተኛው ሲደግምለት ተጠራጠረና እንዴ እውነትም ውሻ ነው ብሎ በጉን ጥሎ ሄደ ማለት ነው። ሌቦቹ እንደዛ ወሰዱበት እና በህይወታችን ውስጣችን የተቀመጠ ጸጋ እግዚአብሔር የተሰጣን አለ። ያንን ጸጋ እንዴት ነው መጠቀም ያለብን ነው። ገብቷችኋል? ብዙ ሰዎች ያንን ጸጋ አውጥተን ልንጠቀም ስንል ይስቁብሃል፣ አትችልም፣ አታደርግም ይላል። አምስት ሰው ስድስት ሰው ሲደጋገም ያንን ነገር ታቆመዋለህ። አይ ታቆመዋለህ። ለምሳሌ ገና ተማሪ እያለ አስተማሪው እንደዛ ሲልህ ትጠራጠራለህ። እናትህ ስትልህ፣ የሰፈር ሰው ሲልህ really ያ ነገር እውነት ይመስላል። ግን እኮ የያዝከው በግ ነው። ብትበላው፣ ብትሸጠው፣ ብትነግድበት፣ የምታተርፍበት ነው። ገባህ አይደለ? እና ያንተን እውነተኛ ችሎታዎች በብዙሃን ሰዎች አታረጋግጥ። ራስህ ለራስህ ብቻ እመንበት። ገባ? ይሄ ነው ዋናው ሀሳብ ማለት ነው። መጽሐፍ ቅዱስ ላይ ራሱ ምን ይላል መሰለህ? ኢየሱስ ክርስቶስ ሲናገር ለአምስት ሰዎች መክሊት ሰጣቸው። ለአንዱ አንድ ሰጠ፣ ለአንደኛው አምስት ሰጠ፣ ለአንደኛው ሁለት ሰጠ። አንደኛው አተረፈበት፣ አንደኛው ቆፍሮ ቀበረው ይላል። ጌታም መጥቶ ሲጠይቀው ቀበርኩታል። አየህ፣ አንተ የተሰጠን ጸጋ አልቀበርከው፣ በግ ነው ስል ውሻ መስሎ አልጣልከው። ያ ነው ያንተ talent፣ ያንተ እንትን ገባ። ቢስቁ ምን ቢሉ አትስማ። Period። አንተ ያመንክበት ውሻ የሚበሉ በግ የሚበሉ ቀጥል።